ክርስቶስ ከተማ ነን የክርስቶስ ከተማ፣ የክርስቶስ ከተማ፣ የክርስቶስ ከተማ።
በእግዚአብሔር ቤት ለዘላለም እኖራለሁ። ርዕሳችን ላይ ሶስት ነገሮች ታገኛላችሁ። አንደኛው በእግዚአብሔር ቤት፣ ሁለተኛው ለዘላለም፣ ሶስተኛው ያው እኖራለሁ የሚል ቃል ታገኛላችሁ። የት ለሚለው ጥያቄ በእግዚአብሔር ቤት ነው መልሱ። እስከ መቼ ለሚለው ለዘላለም ነው መልሱ። እዛ እኖራለሁ። ምንድን ነው የምታደርገው? እዛ እስከ መቼ? ለዘላለም። የት? እግዚአብሔር ቤት። እግዚአብሔር ቤት አለ። እግዚአብሔር አድራሻ አለ። እግዚአብሔር መገኛ አለ። እግዚአብሔር ማደሪያ አለ። ስለዚህ በእግዚአብሔር ቤት እኖራለሁ ሲል አንድ ሰው መጀመሪያ እግዚአብሔር የት ነው የሚገኝ? ሲወስን ይህንን ውሳኔ የት ነው የሚገኘው? ከተገኘ በኋላ ደግሞ በእግዚአብሔር ቤት ውስጥ ምን አለ? ለእኔ የሚሆን የተዘጋጀ ምን አለ? ሲቀጥል ደግሞ ለዘላለም እኖራለሁ ስል ለዘላለም የሚሆን ነገር የሚያስኖር እዛ ቤት ውስጥ ምን አለ? እኔ ለእናንተ ጥያቄ ልጠይቃችሁ። በምትኖሩበት ዘመን ሁሉ እዚህ ምድር ላይ በእግዚአብሔር ቤት ትኖራላችሁ ወይንም ደግሞ እንዲህ አይነት የልብ አቋም አላችሁ? ለእኔና ለእናንተ የሚያስፈልገን የህይወት መልስ ሁሉ እግዚአብሔር ቤት ውስጥ አለ። The biggest problem ግን በጣም ብዙ ሰዎች የእግዚአብሔር ቤት ውስጥ መልስና የነሱ ነገር እንዳለ ስለማያውቁ እንዲህ አይነቱን የዳዊትን ውሳኔ አይወስኑ። እንዲህ አይነቱን የዳዊትን ውሳኔ ስለማይወስኑ በህይወታቸው እግዚአብሔር ያዘጋጀውን በረከት ማግኘት አይችሉም። እግዚአብሔርን ያላገኘ ሰው ትልቁ ምክንያት የመጀመሪያው እግዚአብሔርን አለመፈለጉ ብቻ ሳይሆን አድራሻ ማጣቱም ነው። ምን ስላለ ነው? That's the secret። ስለዚህ ምንድን ነው የምናደርገው? ጥላ የነበረውን በብሉይ ኪዳን ዘመን የነበረበትን የእግዚአብሔርን ማደሪያ እያየን፣ እዛ ውስጥ የተቀመጡ ብርሃኖችን እያየን፣ አዲስ ኪዳን ውስጥ ደግሞ የእግዚአብሔር መኖሪያ ምን እንደሚመስል እናያለን። የትምህርቱም ሐሳብ ይሄንን ማወቅ ለምን ይረዳናል? To make a decision። ልክ እንደ ዳዊት በምኖርበት ዘመን ሁሉ በእግዚአብሔር ቤት እኖራለሁ ለማለት እና ዳዊት ያለውን ነገር ብለን እንድንጨርስ ነው። በነገራችን ላይ የትምህርቱ ዓላማ መንፈስ ቅዱስን በልቤ ያከበደው ስንጨርስ ያንን ብለን እንድንጨርስ የሚሆን ብርሃን ማግኘት። ይሄ ትምህርት በጣም የብዙዎቻችንን ልብ እንደሚቀይር አምናለሁ። እግዚአብሔር መኖሪያውን መስዋዕት ባለበት በዚያ ያደርጋል። ሁለተኛ ዛሬ የምናየው ሄኖክ የሚባልን ሰው ነው። ዘፍጥረት ምዕራፍ 5 ሴት ስለሚባለው የአዳምና ሔዋን ልጆች ዝርዝር ከተናገረ በኋላ በመካከል እግዚአብሔርን የሚፈልግ ሰው የምታገኙት ሄኖክን ነው። እነዚህ ክፍሎች ላይ የምታገኟቸው የሰዎች ዕድሜ በባህሪው በጣም ረጃጅም ነው። 900 ምናምን ዓመታት፣ 800 ዓመት ምናምን ነበር የሚኖሩት። አስባችሁታል? 900 ዓመት ኑሮ፣ 900 ዓመት ኑሮ ምን ማለት ነው? በ1116 ዓመተ ምህረት የነበረ ሰው ዛሬም ቢኖር እንደማለት ነው። That's how 900 ምናምን ማለት እንደዛ ነው። By the way 900 ምናምን ዓመታት ይኖሩ ነበር የሰው ልጆች። እና አገባ የሚባለው ሰውየው በ500 ዓመቱ ነው። ታዩታላችሁ በኋላ። ኖህ በ500 ዓመቱ ልጆች ወለደ ይላል። ለአቅመ አዳም ደረሰ። 500 ዓመቱ ነው። በ300 ዓመቱ አንድ ፍሬ ልጅ ነው ነው የሚባለው ማለት ነው ሰውየው። እንደዛ እኮ ነው። በነገራችን ላይ አሁን የእግዚአብሔር ቃል እየነገረን ያለው እንደዛ። It is true። የሰው ልጆች እድሜ በሰው ልጆች ክፋት ምክንያት ነው እየቀነሰ የመጣው። መጽሐፍ ቅዱስ እንደዛ ነው የሚናገረው እንጂ የሰው ልጆች እንደዛ ይኖሩ ነበረ። ታውቃላችሁ፣ ከእንስሶች በዚህ ዘመን፣ አሁን ባለንበት ዘመን በጣም ረጅም ዘመን ከምትኖር እንስሳ መካከል አንዷ ኤሊ ናት። ኤሊ በነገራችን ላይ እስከ 500 ዓመት ልትኖር ትችላለች። መንግስታት እየተቀያየሩ እሷ survive ልታረግ ትችላለች። እንግዲህ ከእርምጃዋም አንጻር ይመስለኛል ጌታ እድሜዋን ያረዘመላት። በእሱ እርምጃ በህይወት achieve ማድረግ ያለባትንም አታረግም። I think so። ምክንያቱም እዚህ ጋር አስቀምጣት ከነገ ወዲያ እዛ ጋር እና በጣም ረጅም እድሜ ካላቸው እንስሶች መካከል አንዷ ኤሊ ናት። እና እዛ ዘመን ላይ ከምታገኟቸው ሰዎች አንዱ የእግዚአብሔርን መንገድ የተከተለው ሄኖክ ነበረ። ዘፍጥረት ምዕራፍ 5 ከቁጥር 21 እስከ 24 እንደዚህ ይላል። ሄኖክ እድሜው 65 ዓመት በሆነ ጊዜ ማቱሳላን ወለደ። ሄኖክ ማቱሳላን ከወለደ በኋላ አካሄዱን ከእግዚአብሔር ጋር በማድረግ 300 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችንም ወለደ። ሄኖክ በአጠቃላይ 365 ዓመት ኖረ። ከ65 ዓመቱ ጀምሮ ስለነበር አካሄዱን ከእግዚአብሔር ጋር ያደረገው የቀሩት 300 ዕድሜዎቹ በሙሉ ከማን ጋር ነበር አካሄዱ? ከማን ጋር ነበር አካሄዱ? ከእግዚአብሔር ጋር አደረገ። እግዚአብሔር ስለወሰደውም አልተገኘም ይላል። የዚህ ሰው ታሪክ ለየት የሚያደርገው አጭር ነው፣ ግን በጣም አስደናቂም ነው። ለሄኖክ እግዚአብሔር ወደ ምድር መጥቶ መገኘቱን አይደለም የሰጠው። እግዚአብሔር ሄኖክን ወደ ራሱ መገኘት ነው የወሰደው። መስዋዕት ለሚሰውለት ሰዎች እግዚአብሔር ይገለጥላቸው ነበር። ሄኖክ ግን ወደ እግዚአብሔር መገኘት ነው የተገለጠው። ወደ እግዚአብሔር መገኘት ነው የገባው። ተወሰደ። እግዚአብሔር ስለወሰደው አልተገኘም። ሞቶ ወይ ደግሞ ሰው ሳያቅ የሆነ ቦታ ሞቶ አይደለም። እግዚአብሔር ስለወሰደው ነው ሰዎች ያላገኙት። መጽሐፍ ቅዱሳችን ውስጥ እግዚአብሔር የወሰዳቸው ሰዎች እንዳሉ ይናገራል። ለምሳሌ አንደኛው ኤልሳ ነው በብሉይ ኪዳን፣ sorry ኤልያስ። ኤልያስ ተወሰደ እንጂ ሞትን አላየም። ሌላው ሞተ ብለን የምንለው ግን መጽሐፍ ቅዱሳችን ስለ ሙሴ አካል ሲናገር ያው ሄደህ እዚህ ተራራ ላይ ሙት ብሎታል እግዚአብሔር። ነገር ግን መላእክት ስጋዎቹን መጥተው እንደወሰዱ ደግሞ በግልጽ ያስቀምጣል። ይሁዳ ላይ I think። እና ሰዎች አሉ። አንዱ ሄኖክ ነው። በመጽሐፍ ቅዱስ ጥራዞች ውስጥ ግን ከመጽሐፍ ቅዱስ ጥራዝ ውስጥ በአባቶች ስምምነት ከወጡ መጽሐፍት አንዱ መጽሐፈ ሄኖክ ነው። ለምንድን ነው መጽሐፈ ሄኖክ ከመጽሐፍ ቅዱስ ውስጥ የወጣው የሚለውን አንዳንድ documentary የሰሩ ሰዎች ሲናገሩ ከእግዚአብሔር ከሌሎቹ ሐሳቦችና ማዕከል ከሆነው ከክርስቶስ ሐሳብ ጋር የሚቃረኑ ሌላ ሐሳቦችን ስለያዘ ነው። አንደኛ። ሁለተኛ መጽሐፉ የተጻፈበት intention ይላሉ። ይሄ ሰው አካሄዱን ከእግዚአብሔር ጋር አድርጎ ስለተወሰደ ሰዎችም ታዲያ እኛም እኮ እንደ ሄኖክ መሄድ ከቻልን መወሰድ እንችላለን በሚል እምነት የሄኖክን ሕይወት ለማጥናት ይፈልጋሉ። ለምን? ከዚህ ዓለም መከራ ተላቀው ወደ ሰማያዊው ዓለም join ለማድረግ ለመግባት ሲሉ ከዚህ motive የተነሳ የተጻፈ ነው ብለው ይናገራሉ። እኔ documentary ነው ያየሁት። ለማንኛውም ወደ እግዚአብሔር ዓለም መግቢያው በር ጌታችን ኢየሱስ ክርስቶስ ነው። አሜን። የተገለጠ የእግዚአብሔር ፈቃድ አለ፣ እሱም ኢየሱስ ክርስቶስ ነው። ሃሌሉያ። የእግዚአብሔርም ቃል በዚች እጥረት የጻፈልን ለዛ ነው። ቀጥሎ እንደዚህ ይላል፣ ሄኖክ ሞትን እንዳያይ ከዚህ ዓለም በእምነት ተወሰደ። ዕብራውያን ምዕራፍ 11 ከቁጥር 5 እስከ 6። ሄኖክ ምንን እንዳያይ? ሞትን እንዳያይ ከዚህ ዓለም በምንድን ነው የተወሰደው? በምንድን ነው የተወሰደው? በእምነት ተወሰደ። እግዚአብሔርም ስለወሰደው አልተገኘም። ከመወሰዱም በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ሃሌሉያ። ስለዚህ ይሄ ሰው የተወሰደበት ምክንያት እግዚአብሔርን ደስ ስላሰኘ ነው። ቀጠለና እንደዚህ አለ፣ ደግሞም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹትም ዋጋ እንደሚሰጥ ማመን አለበት። ሃሌሉያ ሃሌሉያ። ሮሜ ምዕራፍ 12 ቁጥር 1 ላይ ቅድም declare እያደረግንበት የነበረው ቃል ነው። እግዚአብሔርን ደስ ከሚያሰኘው መስዋዕት መካከል አንዱ ወይም ዋነኛው ይሄ ነው። እንግዲህ ወንድሞች ሆይ፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። ይሄ ክፍል የሚያስረዳን ሄኖክ እግዚአብሔርን ደስ ስላሰኘ ነው የተወሰደው ካለ፣ እግዚአብሔርን ደስ የሚያሰኘው ነገር ምንድን ነው አለ? እምነት ነው። ሃሌሉያ። እምነት ሲል ግን ምን አይነት እምነት? በአምልኮ ውስጥ ያለ እምነት፣ በመስዋዕት ውስጥ ያለ እምነት። ኢየሱስ ጌታ ነው። ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ። መጨረሻ ላይ ያለው ክፍል አገልግሎታችሁ ነው ይላል ሌላ አማርኛ ላይ። ያው አገልግሎት አምልኮ ነው በነገራችን ላይ፣ it's a sacrifice። እግዚአብሔርን ማገልገል መስዋዕት ነው። እግዚአብሔርን ማገልገል መስዋዕት ነው። Worship ነው። ደስ ይለዋል አለ እግዚአብሔር በአምልኮ። ሃሌሉያ። እግዚአብሔር በአምልኮ ምን ይለዋል? ደስ ይለዋል። እግዚአብሔር በአምልኳችን፣ በአምልኳችሁ በምትሰውለት መስዋዕት አምላካችን እግዚአብሔር ደስ ይለዋል። ኢየሱስ ጌታ ነው። አሜን። እግዚአብሔር መስዋዕትን ሲቀበል ለእኔና ለእናንተ ደግሞ reward ያደርገናል። ዕብራውያን ላይ ያየነውም ክፍል እሱን ነው የሚናገረው። ማንም ወደ እግዚአብሔር የሚቀርብ ካለ አለ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አምልኳችን በእምነት የሆነ አምልኮ እንዲሆን እግዚአብሔር ይፈልጋል። ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹት ዋጋ እንደሚሰጥ ማመን አለበት። ሄኖክ የነበረው አምልኮ፣ ይሰዋ የነበረበትና አካሄዱን ከአምላኩ ጋር ያደርግበት የነበረበት ጥልቀት እግዚአብሔር ሄኖክን ሞት እንዳያይ ወሰደው። አሜን። ሕይወትን ምን አደረገው? ሰጠው ማለት ነው። በሱ መገኘት ለዘላለም የሚኖርበትን እድል ሰጠው ማለት ነው። አሜን። Reward አረገው ማለት ነው። እግዚአብሔር ለሄኖክ reward አረገው። ኢየሱስ ጌታ ነው። እግዚአብሔር የሚያመልኩትን ሰዎች በሞት ፈንታ ሕይወት ይሰጣቸዋል። አሜን። ሕይወት ያደርግላቸዋል። እግዚአብሔር አምልኮን የሚወደው ለዚህ ነው። መስዋዕትን የሚወደው ለዚህ ነው። ከመስዋዕታችን ደግሞ ትልቁ መስዋዕት መታዘዛችንም የሆነው ለዚህ ነው። ቅድም man of God በጣም የሚገርም ነገር ነው በነገራችን ላይ ሲናገር የነበረው። ለምንድን ነው መታዘዝ ከምንሰዋው በግም ሆነ ማንኛውም ብቻ በብሉይ ኪዳን ዘመን እንደዛ ከምንሰጠው ነገር የሚበልጥ መስዋዕት መታዘዝ ለምን ሆነ? የምንሰዋው ፈቃዳችንን ስለሆነ፣ የምንሰዋው ስጋችንን ስለሆነ፣ እኛን ነው የምንሰዋው። ከአንተ በላይ ማን አለ? መታዘዝ ልዩ የሚያደርገው እሱን ነው። ሰው የሆነ ነገር ስጠኝ ስትለው ሊሰዋ ይችላል። የደከመበትን ነገር ሊሰዋ ይችላል። አይደለም ለአምላኩ ለልጁ ይሰዋል። You see፣ መታዘዝ ግን የእግዚአብሔርን ፈቃድ ለማድረግ የራስን ፈቃድ መሰዋት ይጠይቃል። ሃሌሉያ። ስጋን ለእግዚአብሔር ሐሳብ ማሳደር ይጠይቃል። እግዚአብሔር ለነገረን ነገር መኖር ይጠይቃል መታዘዝ። ስለዚህ እኛን ነው መስዋዕት አድርጎ የሚጠይቀን። ለዚህ ነው ሮሜ ምዕራፍ 12 ምን አለ? ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እሱም ምንድን ነው አለ? እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። ሃሌሉያ። አንድ ክፍል ላሳያችሁ እዚህ ውስጥ በጣም የሚያስገርም፣ አንደኛው እኔና እናንተን እግዚአብሔር የተቀበለን ኢየሱስ መስዋዕታችን ሆኖልን ነው። አሜን፣ አሜን፣ አሜን። ኢየሱስ ጌታ ነው። ይህን ክፍል እኔ ከሆኑ ዓመታት በፊት ነው ይሄ ብርሃኑ ነፍሴ ውስጥ ገብቶ በጣም rejoice እንዳደረግ ያደረገኝ። እንዴት እንደሆነ ላስረዳችሁ ይህን ክፍል።
እንግዲህ እንደተወደዱ ልጆች፣ ኤፌሶን ምዕራፍ 5 ከ1 እስከ 2፣ እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ፣ ክርስቶስ እንደወደደን ራሱንም ስለኛ፣ ሃሌሉያ፣ ራሱንም ስለኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ። ሃሌሉያ። የእግዚአብሔር ቃል ሴላ ይላል። Pause ማለት አቁመህ አሰላስለው ማለት ነው። ምን ማለት ነው? ይሄን ክፍል ሴላ ብለን የምንቆምበት ነው። ቆም አድርገን ምን እያለ ነው? ክፍሉ እየገለጸ ያለው ምን እንደሆነ ታውቃላችሁ? ክርስቶስ አለ እንደወደደን አለ፣ ስለወደደን ምን አደረገ? ራሱንም ስለኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ። በጣም የሚገርማችሁ እያለ ያለው ይሄ ክፍል አገላለጹን በደንብ ያዙት ቃሉን። ክርስቶስ በእኛ እጅ ውስጥ እንዳለ ስጦታ ሆነ። እየሰማችሁኝ ነው? ስለኛ ነው የሚለው። ልክ እኛ እግዚአብሔርን እንደምንወደው፣ ይገባችኋል እያልኩኝ ያለሁት፣ እንደምንወደው፣ ልናመልከው እንደምንፈልግ፣ ልንገዛለት እንደምንፈልግ የሚያስረዳ ስለኛ ማለት እንደዛ ነው። ራሱን ስለኛ ለእግዚአብሔር ምን አድርጎ? መባና መስዋዕት አድርጎ ሰጠ ይላል። ክርስቶስን እዚህ ጋር አሁን እግዚአብሔር እያየው ያለው ከኛ ዘንድ እንደቀረበ ስጦታ ነው። ሃሌሉያ። ገብቷችኋል እያወራሁ ያለሁት? እግዚአብሔር እያየ ያለው ክርስቶስን ከኛ ዘንድ እንደቀረበ ስጦታ ነው። ከዚህ የተነሳ ነው እግዚአብሔር ለእኔና ለእናንተ የዘላለምን ሕይወት የሰጠን። ሃሌሉያ። ክርስቶስ እንደወደደን ራሱንም ስለኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ፣ በእኛ side ክርስቶስ የኛ ስጦታ ሆኖ ነው እግዚአብሔር ዘንድ የቀረበው። በዚህ ቋንቋ፣ በመባ ቋንቋ ከሰማይ ሲሆን አንድያ ልጅ ሆኖ ነው አይደል ለእኛ የተሰጠ ስጦታ ሆኖ የተገለጠ። በመባ side ሲሆን ደግሞ እግዚአብሔር ለእኛ መባ ነው የሰጠን አይደለም እያለ ያለው ስለኛ ራሱን ክርስቶስ ስለኛ መልካም መዓዛ ያለው እግዚአብሔር አሽትቶት ደስ ብሎት በረከትን የሚያውጅበት ምክንያታችን ነው ክርስቶስ። ኢየሱስ ጌታ ነው። መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ። በዚህ ውስጥ እንድትረዱ ባጭሩ የፈለግኩት ምንድን ነው? እግዚአብሔር መስዋዕት ባለበት በዛ ስፍራ ይገለጣል። መገለጥ ብቻ ሳይሆን የሚሰጠው ስጦታ አለ። ኢየሱስ ጌታ ነው። አሜን። የሚሰጠው ስጦታ አለ። Reward ያደርጋል አምላካችን። ለሚፈልጉት ሰዎች reward ያደርጋል። የሚፈልጉትን ከልብ የሚሹትን ሰዎች የሚያውቀው ደግሞ በሚሰውለት መስዋዕት ነው። እኛ ደግሞ እንደምንፈልገው መካከለኛ ሆኖ የገለጠልን ክርስቶስ ኢየሱስ ነው። ሃሌሉያ፣ ሃሌሉያ። ለዚህ ነው ክርስቶስን ስለተቀበለ እኔን ተቀብሎኛል። ክርስቶስን ስለተቀበለ ለኔ የዘላለምን ሕይወት ስጦታ ሰጥቶኛል። መንፈስ ቅዱስን ሰጥቶኛል። ለእናንተ መንፈስ ቅዱስን ሰጥቷችኋል። ኢየሱስ ጌታ ነው። ክርስቶስን መባና መስዋዕት አድርጎ ስለተቀበለ፣ በእኛ side ክርስቶስ መባና መስዋዕት ሆኖ በእግዚአብሔር ዘንድ ስለቀረበ፣ ይሄ ክርስቶስ እኛን የወደደበት ፍቅር ነው። ሃሌሉያ።
አሁንም እያወራን ያለነው ስለ መስዋዕት ነው። መስዋዕት ብለን ሰዎችን አይደል መስዋዕት ያቀርቡ የነበሩ ሰዎችን እያየን ነው። ሌላኛው ሶስተኛው ሰው ኖህ ነው። ሃሌሉያ። እዚሁ ዘፍጥረት ምዕራፍ 5 ሄኖክን ታገኛላችሁ። ዘፍጥረት ምዕራፍ 5 መጨረሻው ላይ ደግሞ የምታገኙት ኖህን ነው። የኖህም ታሪክ እዚሁ ጋር ነው የሚጀምረው። ያው እንትና እንትናን ወለደ እያለ እያለ ይቀጥልና ላሜህ የሚባል ሰው ጋር ይደርሳል። ላሜህ የማቱሳላ ልጅ ነው። ማቱሳላ ደግሞ የሄኖክ ልጅ ነው አይደል? ቅድም እንዳነበብነው። ስለዚህ ማቱሳላ ላሜህን ወለደ። ላሜህን ከወለደ በኋላ ላሜህ እድሜው 182 ዓመት በሆነ ጊዜ ልጅ ወለደ። ስሙንም እግዚአብሔር በረገማት ምድር ከልፋታችንና ከጉልበታችን ድካም ያሳርፈናል ሲል ኖህ ብሎ ጠራው። አሜን፣ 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 አሜን። ኖህ ብሎ ለምን ጠራው አለ? እግዚአብሔር በረገማት ምድር ከልፋታችንና ከጉልበታችን ድካም ያሳርፈናል ሲል ኖህ ብሎ ጠራው። ኖህ ማለት በነገራችን ላይ ሞገስ፣ grace ማለት ነው። ኢየሱስ ጌታ ነው። ምን ማለት እንደሆነ ታውቃላችሁ? ላሜህ የሚባለው ሰውዬ ኖህን ለእግዚአብሔር በስሙ አማካኝነት ምን አድርጎ አቅርቦታል ማለት ነው? መስዋዕት አድርጎ አቅርቦታል። ይሄ ሰው በእግዚአብሔር መንገድ እንዲሄድ፣ ኖህ የሚባለው ሰው በእግዚአብሔር መንገድ እንዲሄድ ሲመራው ታገኙታላችሁ ከዚህ በኋላ። ለምን? መጀመሪያውኑም ኖህ ሲወለድ ላሜህ ያሰበው ሐሳብ ምንድን ነው? በቃ 182 ዓመት ሲኖር በዚህ ምድር ላይ ምድር አላፈራ እያለች አታክተዋለች። ደክሞ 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 በረከት አሳጥተዋለች። ይኸው የተናገረው ንግግር እኮ ያስታውቃል። እግዚአብሔር በረገማት ምድር ከልፋታችንና ከጉልበታችን ድካም ያሳርፈናል። ታክቶታል ማለት ነው። አስባችሁታል? በአሁን ዘመን እኮ ሰው የሚታክተው በነገራችን ላይ 20 ዓመቱ ሳይሞላው፣ ሰውየው የኖረው ደግሞ 182 ዓመት ነው። 182 ዓመት ነው የኖረው ልጅ ለመውለድ፣ አሁን ኖህን ለማግኘት። እና ኖህን ለእግዚአብሔር መስዋዕት አደረገው። መስዋዕት አድርጎ አቀረበው። ምን ብሎ? እግዚአብሔር በረገማት ምድር ከልፋታችንና ከጉልበታችን ድካም ያሳርፈናል። በዚህ ሰው በኩል ይባርከናል። በዚህ ሰው በኩል ይታደገናል። በዚህ ኖህ በሚባል ሰው በኩል ምድሪቱን ይባርክልናል። አሳያችኋለሁ ምድሪቱን ሲባርክ እግዚአብሔር በኖህ ምክንያት። ግን ኖህን አሳልፎ የሰጠው ላሜህ ነው። ላሜህ የሚባለው አባቱ ኖህን ስጦታ አድርጎ ለእግዚአብሔር ሰጠው፣ ስሙን አወጀለት። ከዛ በኋላ እንደዚህ ይላል። ላሜህ ኖህን ከወለደ በኋላ 595 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችንም ወለደ። ላሜህ በአጠቃላይ 777 ዓመት ኖረ። ከኖረ በኋላ ሞተ። ኖህ ዕድሜው 500 ዓመት ሲሆን ሴምን፣ ካምንና ያፌትን ወለደ። ዕድሜያቸውን እያያችሁት ነው አይደል? It's amazing. ኢየሱስ ጌታ ነው። ላሜህ ሌሎች ወንዶችና ሴቶች ልጆችን ወልዷል። ነገር ግን ስለ እነሱ መጽሐፍ ቅዱስ detail ኡን አልነገረንም። ኖህ የሚባለውን ሰውዬ ግን የነገረን ለምንድን ነው? አዎ፣ መስዋዕት አድርጎ ስላቀረበው ነው። የእግዚአብሔር ዓይኖች መስዋዕት ባሉበት ዘንድ ነው። አሜን። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። አሁን ዘፍጥረት ምዕራፍ 6 ላይ እንሂድና ክፍሉን ላሳያችሁ። የመስዋዕትን ኃይል፣ እግዚአብሔር በሚሰዋበት በዛ ስፍራ እንዴት እንደሚገኝ አሳያችኋለሁ። ይህን የምንማረው ታሪክ እንድናውቅ አይደለም።
እየተማርን ያለነው ከውስጡ ሚስጥር ለማውጣት ነው። አሜን። ለህይወት የሚሆነንን ሚስጥር ለማውጣት ነው። እየተማማርን ያለነው እውነት ደግሞ እግዚአብሔር የት ይገኛል እያልን ነው። መስዋዕት ባለበት በዚያ ይገኛል እያልን ነው። የእግዚአብሔር አድራሻ መሰዊያ ባለበት በዛ ነው። ኢየሱስ ጌታ ነው። ስለዚህ አምላክህን መስዋዕት እያቀረብክለት እየሰዋህለት የማይገለጥበት ምንም ምክንያት የለም። በኋላ አንድ ሰው አሳያችኋለሁ መጽሐፍ ቅዱሳችን ላይ ሎጥ ስለሚባል ሰው። ሰዎች ጻድቃን ሊሆኑ ይችላሉ። ጻድቃን ሆነው ግን የበረከትን ህይወት ላይኖሩ ይችላሉ። ስንቶች ናቸው? እኔ አንዳንድ ሰዎች መጥተው ጥያቄ የጠየቁኝ፣ ትልልቅ ሰዎችም ጥያቄ ጠይቀውኝ ያውቃሉ በነገራችን ላይ። እና አንዳንዱ ጥያቄ ምንድን ነው የሚለው? እኔ የእግዚአብሔር ልጅ ነኝ፣ እንደዚህ ነው የሚጠይቁኝ። ዳግም ተወልጃለሁ፣ ጌታን ካወቅኩኝ፣ እንደውም አንድ አባት ያሉኝ እንደዚህ ወደ 70 ወደ 20 ምናምን ዓመት ሆነኝ፣ ግን አሉኝ ህይወቴ ለምንድን ነው እንደዚህ አይነት ነገሮች ውስጥ የሚገባው ብለው ቢዝነስ የሚሰሩ ሰው ናቸው። በቃ ስለ ቢዝነሳቸው አወሩኝ፣ ስለ ቤተሰባቸው አወሩኝ፣ ስለ በጣም ስለሚቸገሩባቸው ስለ ጤና ጉዳያቸው አወሩኝ። እና የጠየቁኝ ጥያቄ እንዴ ልጅ በመሆኔ አይገባኝም እንዴ አሉኝ። እና ለምንድን ነው የሚሆንብኝ የሚል ጥያቄ አለብኝ። ለምንድን ነው እንደዚህ የሚሆንብኝ? በቃ በጌታ ማመን በቂ አይደለም ወይ? የእግዚአብሔር ልጅ መሆን በቂ አይደለም ወይ? በነገራችን ላይ ብዙ ሰው እንደዛ ይጠይቃል። እና ለዛ ነው እሱን አሳያችኋለሁ እምላችሁ። በክርስቶስ ኢየሱስ አምኖ ጻድቅ መሆን ይቻላል። ጻድቅ ሆኖ ደግሞ አምላኪ አለመሆንም ይቻላል። በጣም ብዙ ሰው የሚጠይቃት ጥያቄ ናት። በነገራችን ላይ ልጅ አይደለሁ እንዴ አይጠብቀኝም እንዴ የሚል ሰው አጋጥሟችኋል? ልጁ ስለሆንኩ እንዴ እንዴት ከሌላው ጋር አብሬ እኔ እንደዚህ ይሆናል? አሁን አይሆንብህም እንዳትሉት እየሆነበት ነው። ገብቷችኋል ልላችሁ የፈለኩ fact ነው። ለምን ሆነበት ለሚለው ደግሞ መልስ ለሚፈልግ ሰው ዛሬ መልስ አለ። እንደ እግዚአብሔር ቃል የሆነ ነገር አሳያችኋል። ብዙ ሰው በቃ ልጅ ነኝ በሚለው sense ብቻ እንደዚህ አይነት ነገሮች privilege ይገባኛል ብለው ሰዎች ያምናሉ። ልጅ ለሆነ ሰው የሚገባውን privilege አሳያችኋል። በክርስቶስ ኢየሱስ አምኖ ጻድቅ መሆን። አለበለዚያ አንድ ነገር ልንገራችሁ፣ የማትጠብቋቸው ነገሮች የሚሆኑበት ምክንያት አለ። እግዚአብሔር በሚያመልኩትና መስዋዕትን በሚሰውለት ሰዎች ዘንድ ነው ብዙ ጊዜ መልስ የሚሰጠው። ኢየሱስ ጌታ ነው። አሜን። በደንብ ስሙኝ ቅዱሳን። ለዚህ ነው ክርስቲያን መሆን በክርስቶስ ኢየሱስ አምኖ ወደ እግዚአብሔር መንግሥት መግባት ብቻውን የበረከት ሕይወት ማረጋገጫ ቢሆንማ ክርስቲያኖች በአሁን ጊዜ ምንም ነገር ሳያደርጉ ይሄ ሕይወት ሊገለጥባቸው ይገባል። ይገባችኋል እያልኩኝ ያለሁት ሊገለጥባቸው ይገባል። ለምንድን ነው እንደዛ የማይሆነው? እውነታው ግን እንደዛ ነው ወይ? አይደለም። እውነታው እንደዛ ነው አይደለም። ብዙ ሰዎች ይህንን ያውቃሉ። እኔ ጌታን አውቃለሁ እንዴ፣ ጌታ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ተቀብያለሁ። ታዲያ where is the life? የታለ ሕይወቱ? ለምንድን ነው ይሄ ነገሬ እንደዚህ የሚሆነው? ለምንድን ነው እንደዚህ አይነት ነገር ውስጥ የምገባው? ለምንድን ነው እንደዚህ የሚደርስብኝ? እግዚአብሔር እኔን አይጠብቀኝም እንዴ? ኦ ሃሌሉያ! ኢየሱስ ጌታ ነው። ግዴላችሁም ዛሬ እግዚአብሔር አንድ እውነት ይገልጥልናል። አሜን። ዛሬ አንድ እውነት እግዚአብሔር ያበራልናል። ዛሬ አንድ እውነት እግዚአብሔር ያበራልናል። ከዚህ ቀጥሎ ከኖህ ማን ነው? Sorry፣ አዎ ከኖህ ቀጥሎ ያለውን ታሪክ ላይ ነው አሁን ማወራችሁን ነገር መልስ የምሰጣችሁ፣ ግን ኖህም ላይ እንድታዩ ስለምፈልግ ነው። ሁለት ነገር ነው እያሳየኋችሁ ያለሁት። በአንድ ጊዜ ሁለት ነገር ይገለጣል። እግዚአብሔር ለፍርድ ይገለጣል። እግዚአብሔር ለበረከት ሲገለጥ ታያላችሁ። ኖህ ላይም የተፈጠረው ታሪክ ይሄ ነው። ኖህ ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ሰዎች በምድር ላይ እየበዙ ሲሄዱ ሴቶች ልጆች ተወለዱላቸው።
የእግዚአብሔር ወንዶች ልጆች የሰዎችን ሴቶች ልጆች ውብ ሆነው አዩአቸው፣ ከመካከላቸውም የመረጧቸውን አገቡ። ይሄ ክፍል የእግዚአብሔር ወንዶች ልጆች የሚለው የመላእክትን ዝርያ የነበሩትን ግን ደግሞ አሁን detail ኡን ባላወራችሁም ልክ እንደነ ጎልያድ አይነት ዝርያ Nephilims የሚባሉ ነበሩ። Giants፣ ኃያላን ነበሩ የሚላቸው መጽሐፍ ቅዱስ። የሰው ልጆች ከእንደነዚህ አይነት ቀድሞ ከነበሩ ፍጥረቶች disembodied, which means ከስጋ ተለይተው የወጡ መንፈሶች የነበሩ። ይገባችኋል የማወራው? እነዛን ታሪኮች ነው መጽሐፍ ቅዱስ የሚናገረው። በነገራችን ላይ በሳይንስም ደረጃ በአርኪኦሎጂስቶች ቆፍረው ያገኟቸው ሰዎች ናቸው እነዚህ ሰዎች። አሁን አርኪኦሎጂስቶች አጥንታቸውን አግኝተውታል። Giants እነኚህን ነው መጽሐፍ ቅዱስ እኛ በፊታቸው እንዳንበጣ ነን ሲሉ ትዝ ይላችኋል። እስራኤላውያን አማሌቃውያን የሚባሉት Nephilims በጣም giant ኦች፣ ከሰው ፍጥረት በጣም ግዙፍ የሆኑ፣ ምናልባት 3 ሜትር 4 ሜትር ቁመት ያላቸው እንደማለት ነው። አስቡ፣ 3 ሜትር እና 4 ሜትር ቁመት ህንፃ እየሄደ ነው የሚመስልህ። ሰው እየሄደ እኮ አይመስልህም። ጎልያድ እንደዛ ነበር እኮ በነገራችን ላይ። ለዛ እኮ ነው ህዝብ በጣም ይንቀጠቀጥና ይፈራ የነበረው። ሃሌሉያ፣ ሃሌሉያ። እሺ፣ አሁን ታሪኩን በደንብ ላሳጥረውና እዚህ ክፍል ላይ የምታገኙት እግዚአብሔር በእነዚህ ሰዎች ላይ የሰው ልጅ ክፋት እየበዛ ይሄዳል። እግዚአብሔርም ሰው ሟች ስለሆነ መንፈሴ እያዘነ ከእርሱ ጋር ለዘላለም አይኖርም፣ እድሜው 120 ዓመት ይሆናል አለ። የእግዚአብሔር ልጆች የሰዎች ሴት ልጆች ተገናኝተው ልጆች በወለዱ ጊዜም ሆነ ከዚያ በኋላ ኔፍሊም የተባሉ ሰዎች በምድር ላይ ነበሩ። እነሱም በጥንቱ ዘመን በጀግንነታቸው ከፍ ያለ ዝና ያተረፉ ናቸው። እግዚአብሔር አምላክ የሰው አመፅ በምድር ላይ የበዛና የልቡም ሐሳብ ዘወትር ወደ ክፋት ብቻ ያዘነበለ መሆኑን ተመለከተ። እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ ልቡም እጅግ አዘነ። ስለዚህም እግዚአብሔር የፈጠርኩትን የሰው ዘር ከምድረ ገጽ አጠፋለሁ፣ ከሰው እስከ እንስሳ፣ በምድር ላይ ከሚሳቡ ፍጡራን እስከ ሰማይ ወፎች አጠፋለሁ፣ ስለፈጠርኳቸውም ተጸጽቻለሁና አለ። ኖህ ግን፣ እስቲ አስቡት የተፈጠረው incident። በምድር ላይ ያለው ፍጥረትም ይሁን እንስሳም ይሁን በሰማይ በምድር በባህር ውስጥ ያለም ይሁን፣ የእግዚአብሔር ቃል እየተናገረ ያለው እነዚህን ሁሉ አይቶ ተጸጽቶ ኖህ ግን ይላል። ኖህ ግን በእግዚአብሔር ዘንድ ሞገስን አገኘ። ለምን አገኘ? ኖህ ቀጥሎ ያለውን ታሪክ ይዩት። የኖህ ታሪክ እንደሚከተለው ነው። ኖህ በዘመኑ ከነበሩ ሰዎች ሁሉ ይልቅ ጻድቅና ከበደል የራቀ ሰው ነበር። አካሄዱንም ከእግዚአብሔር ጋር አደረገ። ሃሌሉያ! ከእግዚአብሔር ጋር አደረገ። እቺ ነች ምክንያቱ። ኢየሱስ ጌታ። አሜን። እና መጨረሻ ላይ ስትመለከቱት ያው ሴም፣ ካምና ያፌት የሚባሉ ልጆች እንደወለደ የእግዚአብሔር ቃል ይናገራል። ከዛ እንደሚያጠፋ ይነግረዋል። ያው ሁሉንም ካነበብን ጊዜ አይበቃን። መጨረሻ ላይ ሄዱ። እዚህ ክፍል ላይ የምታገኙት መርከብ እንዲሰራ ነገረው። መርከብ ውስጥ ከእያንዳንዱ የእንስሳ ዝርያ ወንድና ሴት እያደረገ ወደ መርከቢቱ እንዲያስገባና መርከብ እንዲሰራ፣ ከዛ በኋላ እነዚህን እንስሶች እንዲያስገባ፣ ከሁሉም በሰማይ ከሚበር በምድር ከሚንቀሳቀስ እንስሳ በሙሉ ወንድና ሴት ተባዕትና እንስት እያደረገ እንዲያስገባና ለነሱ በቂ የሆነ ምግብ እንዲያከማች ነገረው። መጽሐፍ ቅዱስ ሲደመድም ይሄንን ክፍል እንደዚህ ይላል፣ ኖህም ሁሉን እግዚአብሔር እንዳዘዘው አደረገ። ትልቁ መስዋዕት የምንለው ይሄንን ነው። ኢየሱስ ጌታ ነው። ኖህም ሁሉን እግዚአብሔር እንዳዘዘው አደረገ። እስቲ እንዳዘዘው አደረገ በሉ። እስቲ እንዳዘዘው አደረገ በሉ። You see, እግዚአብሔር እንዳዘዘው ሁሉንም ነገር አደረገ። እሺ፣ ምዕራፍ 7 እግዚአብሔር ኖህን እንዲህ አለው፣ በዚህ ትውልድ መካከል አንተን ጻድቅ ሆነህ አግኝቼሃለሁና ቤተሰብህን በሙሉ ይዘህ ወደ መርከቧ ግባ አለው። ከዛ እሱም ገባ፣ እንስሶቹም ገቡ። እግዚአብሔር ከኋላቸው ዘጋባቸው።
ሃሌሉያ። 150 ቀን ሙሉ ዝናብ ዘነበ። የምድር ደግሞ ቀላ ምንድን ነው እንትኖች ምንጮች ተነደሉ ይላል መጽሐፍ ቅዱስ ሲናገር። ከምድር ውስጥ የነበረው ውሃ ወጥቷል። ሰማይ 150 ቀን ነው የዘነበው። ድፍን ምድር ነው የተዋጠችው በውሃ። It is amazing፣ በጣም የሚያስደንቅ። ይሄንን ነው የምናመልከው በነገራችን ላይ። አሜን። ለባህር ዳርቻን ያበጀለት የሚለው ለዚህ ነው። ባህር አልፎ የማይመጣው ታውቃላችሁ፣ 75% ውቅያኖስ በሆነበት ምድር ምንድን ነው ዓለም ላይ ነው የምንኖረው። 25 percent ኡ ነው፣ አንድ አራተኛው ነው በነገራችን ላይ መሬት፣ which means ለመዋጥ በጣም ቀላል። Logically ስታዩት ለመጠቅለል ለእግዚአብሔር ቀላል ነው። እግዚአብሔር ነው ገና ከፍጥረት መጀመሪያ የብስ ይገለጥ ብሎ ለባህሩ ምን ያዘጋጀለት? ድንበር ያዘጋጀለት። ኢዮብም ላይ ይሄን እንደዚህ አይነት ነገር ይናገራል። በመደነቅ እንዴት አልዋጠንም ብሎ ገርሞት እኮ ነው። ይደነቃል። በቃ በመደነቅ። በነገራችን ላይ እኛ የ150 ቀን ዝናብ እኮ አይደለም፣ በየክረምቱ እኮ የምንሰማው surprise አለ። ያ ዱባይ ለስንት ቀን የዘነበው ዝናብ ነው አይደለ? እንዳለ ያጥለቀለቃቸው። ብራዚል በጣም ከባድ የሆነ ነገር ነበር። ሰው መቋቋም የማይችለው ነገር ቢኖር በነገራችን ላይ የውሃ አደጋ ነው። ምንም አድርገህ አትቋቋመው። ምንም ምንም አድርገህ አትቋቋመው። በጣም ኃይለኛ ነገር ቢኖር የውሃ አደጋ ነው። እና እዚህ ክፍል ላይ እግዚአብሔር አንድ ቤተሰብ ስምንት ነፍሶችን ብቻ ሲታደግ ታዩታላችሁ። ለምን? ኖህ ሞገስን አገኘ። ኢየሱስ ጌታ ነው። አሜን። So እዚህ ክፍል ላይ ገቡ። እግዚአብሔር እንደተናገረው ኖህ አደረገ። 5ን ይዩት፣ ቁጥር 5። ኖህ እግዚአብሔር ያዘዘውን ሁሉ አደረገ ይላል። ኢየሱስ ጌታ ነው። አሜን። እሺ፣ ጊዜ እንድንጠቀም next። ከ150 ቀን በኋላ ዝናቡ ቆመ። እግዚአብሔር ኖህን አሰበ። ኢየሱስ ጌታ ነው። እግዚአብሔር ኖህንና በመርከቧ ውስጥ ከእርሱ ጋር የነበሩትን የዱርና የቤት እንስሳት ሁሉ አሰበ ይላል። እኔ በጣም የሚገርመኝ መጀመሪያ በውሃ ካጥለቀለቃት በኋላ ምድርን መልሰው ደግሞ ወደ ምድር እንዲመለሱ ምክንያት የሆነው ኢኒሺዬሽን፣ ኢየሱስ ጌታ ነው። ከፍርዱ በኋላ መልሶ ደግሞ እግዚአብሔር አስቦ ለካ ኖህ አለ በሚለው፣ ረስቶት አይደለም፣ አሰበ የሚለው ቃል which is እያደረገ ያለውን ነገር ስለዚህ ሰው ሲል ነው እያደረገ ያለው። በሌላ አገላለጽ ኖህ ባይገኝ ኖሮ ብለን እናስብ። እግዚአብሔር ከተነሳበት የፍርድ ውሳኔ አንጻር ስትመለከቱት ሁሉንም ነገር አጠፋለሁ ብሎ ነበር የተነሳ። እዚህ ክፍል ላይ ግን ኖህን አሰበ፣ የተናገረውን ነገር አሰበና እግዚአብሔር ንፋስን ልኮ ማጉደል ጀመረ ውሃውን። በአጭር ቋንቋ ኖህ መርከብ ውስጥ ገብቶ በሩ ከተዘጋበት ቀን ጀምሮ ምድር ውሃው ደርቆ፣ መሬቱ ደርቆ ውሃው አልቆ እስከ ቆመበት ድረስ 365 ቀናት ናቸው። One year። ኢየሱስ ጌታ። አንድ ዓመት exactly ቁጥሩን ገብታችሁ ስትቆጥሩት አንድ ዓመት። እና እዚህ ክፍል ላይ አንድ ነገር ይላል። በወሩ የመጀመሪያው ወር የመጀመሪያው ቀን ይላል በምድር ላይ የነበረው ውሃ ሁሉ ደረቀ የሚል ቃል ታገኛላችሁ። Exactly እግዚአብሔር one year ነው ሁሉንም ነገር አድርጎ የጨረሰው። ኢየሱስ ጌታ ነው። ኖህ የታዘዘው መታዘዝ ያመጣው በረከት ነበረ። ኢየሱስ ጌታ ነው። ኖህ ከልጆቹ ከሚስቱና ከልጆቹ ሚስቶች ጋር ወጣ። እንስሳቱ ሁሉ ወፎችም በምድር የሚንቀሳቀሱ ሁሉ በየወገናቸው ከመርከቡ ወጡ። ኖህ ያደረገውን እዩ። ስለ መስዋዕት ነው እያወራን ያለ ነው። ከዚያም ኖህ ለእግዚአብሔር የመጀመሪያ ስራው መሰዊያ ሰራ። አሜን። ምን ሰራ?
መሰዊያ ሰራ። የእግዚአብሔርን የልብ ሐሳብ ያውቃል። ስለዚህ ኖህ ከመርከብ ውስጥ እንደወጣ የመጀመሪያ ስራው መሰዊያ መስራት ነበር። መሰዊያ ሰራ። መሰዊያው ላይ ንጹሕ ከሆኑት እንስሳት ሁሉ እንዲሁም ንጹሕ ከሆኑት ወፎች የሚቃጠል መስዋዕት አቀረበ። ይሄ ሰው ከምድር ጥፋት በኋላ የመጀመሪያው ስራ is worship፣ አምልኮ ነበር። እግዚአብሔርን መፈለግ ነበር። ልክ ይህንን መስዋዕት ሲያቀርብ መጽሐፍ ቅዱስ ምን እንደሚል ስሙት። እግዚአብሔርም ደስ የሚያሰኘውን መዓዛ አሸተተ ይላል። ሃሌሉያ! ደስ የሚለውን መዓዛ አሸተተ፣ መስዋዕቱን አሸተተ። አሁን እንድታስተውሉ የምፈልገው አዲስ ኪዳናዊ ትርጉም በአእምሯችን ውስጥ ልንይዝ ይገባል። መቼም አሸተተ ሲል እግዚአብሔር ስጋ አሸተተ እያለ አይደለም። እየነገረን ያለው ስለ ልቡ ነው። የኖህን እግዚአብሔርን የመፈለግ ልብ ያሳያል። ሃሌሉያ! ከዛስ በልቡ እንዲህ አለ፣ ምንም እንኳ ሰው ገና ከልጅነቱ ጀምሮ ሐሳቡ ወደ ክፋት ያዘነበለ ቢሆንም በሱ ምክንያት ሁለተኛ ምድርን አልረግማትም። አሁን እንዳደረግኩት ሕያዋን ፍጡራንን ዳግመኛ አላጠፋም። በልቡ እግዚአብሔር ይህንን ወሰነ። ኢየሱስ ጌታ ነው። ከዛ እንደዚህ አለ። አያችሁ፣ ኖህ የተወለደው ለዚህ ነው እ በሌላ አገላለጽ ምን እየተፈጠረ እንደሆነ ታውቃላችሁ? እግዚአብሔር በአዳምና በሔዋን ምክንያት ረግሟት የነበረችውን ምድር በኖህ መስዋዕት ምክንያት እግዚአብሔር በልቡ ደግሜ ምን አልላትም እ ድጋሜ ግን አልረግማትም። የሰው ልጅ ክፉ ቢሆንም ምድርን ድጋሜ፣ which means መጀመሪያ ተረግማለች፣ ድጋሜ ግን ምን አልላትም? አልረግማትም አለ። ምድር እስካለች ድረስ የዘር ወቅትና መኸር፣ ሙቀትና ቅዝቃዜ፣ በጋና ክረምት፣ ቀንና ሌሊት አይቋረጡም አለ እግዚአብሔር። ሃሌሉያ። ይሄው እስካሁን እስካለንበት ጊዜ ድረስ እቺ ቃል እየተፈጸመች ነው። አሜን። እየተፈጸመ ነው። የዘር ወቅት አለ፣ የመከር ወቅት አለ። ከዚህ መስዋዕት በኋላ እግዚአብሔር የባረከውን በረከት ስሙ። እግዚአብሔር ኖህንና ልጆቹን እንዲህ ሲል ባረካቸው፣ ብዙ ተባዙ፣ ምድርንም ሙሏት። ሃሌሉያ። አዳም ጋር የነበረውን ያንን በረከት፣ አዳምና ሔዋን ጋር የነበረውን ያንን በረከት እግዚአብሔር ኖህ ካቀረበለት መስዋዕት የተነሳ፣ አሜን፣ ኖህ ከሰዋው መስዋዕት የተነሳ የአብርሃምንና የሔዋንን በረከት ለኖህ እንደ አዲስ ጀመረው። ለምን? እግዚአብሔር መስዋዕትን አሸተተ። ኢየሱስ ጌታ ነው። እግዚአብሔር መስዋዕቱን አሸተተና ደስ አለው ይላል። ብዙ ሰው የማይረዳው ነገር የበረከት ጉልበት በነገራችን ላይ ከቤተሰቦች ውስጥ እንኳ፣ ከእናት ከአባት ውስጥ እንኳን የሚወጣው ከደስታ የመነጨ በረከት ነው። ለዚህ ነው ይስሐቅ ትዝ ይላችኋል፣ ኤሳው ምን አለው? ነፍሴ እንድትባርክህ አለ፣ የምወደውን ወጥ ስራልኝ አለ። ስጋ ወጥ፣ ቀይ ወጥ ሰርተህ አብላኝና ነፍሴ ምን ማለት መሰል፣ አፌ ሊባርክህ ይችላል። ሃሌሉያ። እኔ የፈለግኩት ደግሞ በምኔ ነው? ከነፍሴ ነው ልባርክ የምፈልገው እንጂ አሁን ይሄ ምን ያታግላል? ያታግላል? አያታግልም እኮ። መባረክ እኮ የአፍ ጉዳይ ከሆነ አያታግልም። እግዚአብሔር ይባርክ ብሎ መሸኘት ነው። የምን ቀይ ወጥ ጋር መሄድ ነው? በጣም የሚገርማችሁ ለካ የሚሰራው ከልብ የወጣ በረከት ነው። ምን ማለት መሰላችሁ? እግዚአብሔር እዚህ ጋር እየባረከ ያለው በረከት ከልቡ ነው። ከልቡ መሆኑ በምን እንደምታውቁ ታውቃላችሁ? ከኋላ ያነበብነው ክፍል ምን አለ? በልቡ አለ አይልም? ኢየሱስ ጌታ ነው። አሜን። እግዚአብሔር እየባረከ ያለው እዚህ ጋር ያለው በረከት ከልብ የሆነ በረከት ነው። ደስ የተሰኘበትን በረከት ነው። ለምን? ኖህ በሰዋው መስዋዕት እግዚአብሔር ደስ ተሰኝቷል። ሃሌሉያ። ብዙ ተባዙ፣ ምድርንም ሙሏት፣ አስፈሪነታችሁና አስደንጋጭነታችሁ በዱር አራዊት፣ በሰማይ አዕዋፍ፣ በደረት በሚሳቡ ተንቀሳቃሽ ፍጡሮችና በባህር ዓሦች ሁሉ ላይ ይሁን። በእጃችሁ ተሰጥተዋል። እችን ቃል ይዋ ሶስተኛ፣ ሕያውና ተንቀሳቃሽ ፍጡር ሁሉ ምግብ ይሁናችሁ። ለምለሙን እጽዋት እንደሰጠዋችሁ አሁን ደግሞ ሁሉን ሰጥቻችኋለሁ። መጀመሪያ የነበሩት አዳምና ሔዋን vegetarian ነበሩ። ለመጀመሪያ ጊዜ ስጋ መብላትን እግዚአብሔር እንስሶችን መብላት በማስተዋል ካያችሁት እዚህ ክፍል ላይ ነው አይደል ሲናገር የምታዩት፣ ለእናንተ ደግሞ ይህን ጨምሬ ሰጥቻለሁ ይላል። ኢየሱስ ጌታ ነው። አሜን። Anyhow እዛኛው ላይ አልነበረም በሚለው ነው እንጂ አቤል መስዋዕት ሲያቀርብ እናየዋለን። ግን አልነበረም። አዳምና ሔዋንን ብሉ ሲላቸው የሚያነሳላቸው አንዱ ክፍል፣ በነገራችን ላይ ሰዎች ስጋ መብላት ኃጢአት ነው የሚለውን አንደኛ የሚያነሱበት መጽሐፍ ቅዱሳችንም ይላል አይደል? ስጋን ከመብላት የሚከለክሉ አንዳንድ ሰዎች አሉ ይላል። ትክክለኛ ካልሆኑ ትምህርቶች መካከል አንዱ እሱ እንደሆነ ይናገራል የእግዚአብሔር ቃል። እና አንደኛው መነሻቸው ይሄ ነው። ለአዳምና ለሔዋን የተሰጣቸው original የሆነው ሐሳብ የምድር ፍሬ እንዲበሉ ነው። ለኖህ የተሰጠውስ? ይሄ አሁን ቻይናዊ ከዚህ የተነሳ ይመስለኛል። ሕያውና ይሁታ በግና ፍየል አይልም። ሕያውና ተንቀሳቃሽ። ኢየሱስ ጌታ ነው። ሕያውና ምን ተንቀሳቃሽ መስፈርት ነው። አሁን ይሄ የሜኑ መስፈርት ነው። ሕያው መሆን አለበት፣ ተንቀሳቃሽ መሆን አለበታል። እሺ፣ ነገር ግን ሕይወቱ ማለት ደሙ ገና በሱ ውስጥ ያለበትን ስጋ አትብሉ፣ ሕያው እንዳለ አትብሉት። ሰውን የገደለ ሁሉ ስለ ሟቹ ደም ተጠያቂ ነው። የሟቹን ሰው ደም ከገዳዩ ከእንስሳም ይሁን ከሰው እሻለሁ። Wow! ለምን? የሰውን ደም የሚያፈስ ሁሉ ደሙ በሰው እጅ ይፈሳል። ይሄ አሁን ቃየል ጋር የተገለጠውን ነገር እየከለከለ ነው እግዚአብሔር። በእግዚአብሔር አምሳል እግዚአብሔር ሰውን ሰርቶታልና። ኢየሱስ ጌታ ነው። በነገራችን ላይ በጣም በሚገርማችሁ እዚህ ክፍል ላይ እግዚአብሔር እያለ ያለው ምንድን ነው? ሰውየውን እንስሳ እንኳን ከገደለው እንስሳው ይሙት። ሰው ግን እንስሳን ገሎ ከበላ ምንም ችግር የለውም። እንስሳ ግን ሰውን ከገደለ እንስሳው እንኳን እንዳይቀራል ይሙት። ለምን ለሚለው መልስ ሰውን በእግዚአብሔር በአምሳሉ ሰርቶታል። የሱ መልክ እንዲጠፋ አይደለም የተሰራው፣ እንዲበዛ ነው። በእግዚአብሔር መልክና አምሳል ላይ የሚነሳን ሁሉ እግዚአብሔር እሱን ምን ይለዋል? አዎ ይበቀለዋል። ነፍሰ ገዳይነት በጣም አደገኛ የሚሆነው ለዚህ ነው። ኢየሱስ ጌታ ነው። እናንተ ግን አለ ብዙ ተባዙ፣ ዘራችሁ በምድር ላይ ይብዛ ይንሰራፋ። ሃሌሉያ! እስቲ አሜን በሉ። እግዚአብሔር ኖህንና አብረውት ያሉትን ልጆቹን እንዲህ አላቸው፣ እነሆ ከእናንተና ከእናንተ በኋላ ከሚመጣው ዘራችሁ ጋር ኪዳኔን እመሰርታለሁ። እንዲሁም ከእናንተ ጋር ከነበሩት ሕያዋን ፍጡራን ሁሉ ከወፎች፣ ከቤት እንስሳ፣ ከዱር እንስሳ፣ ከእናንተ ጋር ከመርከቧ ከወጡ በምድር ላይ ካሉ ሕያዋን ፍጡራን ሁሉ ጋር ኪዳን እገባለሁ። ከእንግዲህ ሕይወት ያለው ፍጡር ሁሉ በጥፋት ውሃ እንደማይጠፋ፣ ዳግመኛ ምድርን የሚያጠፋ ውሃ ከቶ እንደማይመጣ ከእናንተ ጋር ኪዳን እገባለሁ። ኢየሱስ ጌታ ነው። እግዚአብሔርም እንዲህ አለ፣ በእኔና በእናንተ መካከል ከእናንተም ጋር ካሉ ሕያዋን ፍጡራን ሁሉ ጋር ከሚመጣውም ትውልድ ሁሉ ጋር የማደርገው የኪዳኑ ምልክት ይህ ነው። ቀስተ ደመናዬን በደመና ላይ አደርጋለሁ። ይህም በእኔና በምድር መካከል ለገባሁት ኪዳን ምልክት ነው፣ ምልክት ይሆናል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር እዚህ ጋር ኪዳኑን ይገባል በቀስተ ደመና። ወደ ታች እንውረድ። ከዚህ በኋላ የምታገኙት ታሪክ ልጆቹ የሰሩትን ስህተት ታገኛላችሁ አይደል? ከዛ ልጁ ይረገማል። አንደኛው ልጅ ሲረገም የባሪያ ባሪያ እንዲሆን ይረግመዋል። ለምን? የአባቱን ነውር ገልጦ። የሆነ ገብቷችኋል። የሰው ልጅ የሆነ ነገር አያጣውም።
ለምን? Originally ነው fall ያደረገው እና በየመሃሉ something is wrong። አሁን አነጻጽሬላችኋለሁ። የምድር ሰዎች በሙሉና ኖህን ብቻ ስታነጻጽሩት ለምድር ሰዎች በፍርድ ተገለጠ፣ ለኖህስ በበረከት ተገለጠ እግዚአብሔር። ከኖህ ልጆች በኋላ ደግሞ ስትመጡ ማን ነው? ከነሱ ልጆች መካከል አንዱ የአባቱን ነውር ለመግለጥ ሞከረ፣ እሱ ላይ በፍርድ ተመጣበት። ሌሎቹንስ በበረከት ጎበኛቸው። መጽሐፍ ቅዱሳችን ብዙ ጊዜ በነገራችን ላይ እንደዚህ አይነት ሁለት ሰዎችን እያነጻጸረ ነው የሚሄደው። እግዚአብሔር በምድር ላይ ባሉ ሰዎች ሁሉ ላይ በፍርድ ሲገለጥባቸው፣ ለኖህ ግን ለበረከት ተገለጠለት። ኢየሱስ ጌታ ነው። ኧረ አሜን። የመስዋዕት ኃይል ይሄ ነው። የመስዋዕት ኃይል ይሄ ነው። እግዚአብሔር ለኖህ የተገለጠበት ሚስጥር መታዘዝና መስዋዕት፣ ሌላ ምንም የምታገኙት ሚስጥር የለም። በእምነት የሆነ መታዘዝና መስዋዕት። አየህ፣ አንድ ሰው ሊያምን ይገባዋል ለእግዚአብሔር ለመታዘዝና ምን ለማለት፣ መስዋዕትን ለማቅረብ ማመን አለበት አይደል? እግዚአብሔር reward እንደሚያደርግ ለሚፈልጉት ማመን አለበት። ኢየሱስ ጌታ ነው። አሜን። አራተኞቹን ሰዎች ላንሳና በሚቀጥለው እንቀጥላቸዋል። መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 9 ላይ በዚህ ታሪክ ነገሩ ከተጠናቀቀ በኋላ 10 ላይ የኖህን ነገዶች ታሪክ ይናገራል። ስለነ ያፌት፣ ስለነ ካም፣ ስለነ ሴም ይናገርና ዘፍጥረት ምዕራፍ 11 ላይ እንዴት ባቢሎን የምትባል ከተማ እንደተነሳች ይናገራል። ከዛ እዛው ክፍል ላይ ምን ይናገራል? አብርሃም ስለሚባል ሰው ግንዱን ይናገራል። ታራ ከሚባል ሰው እንደተገኘ፣ ግንዱ የኖህ ግንድ እንደሆነ አብርሃም ስለሚባል ሰው የእግዚአብሔር ቃል ይናገራል። ኢየሱስ ጌታ ነው። ዘፍጥረት ምዕራፍ 12 ላይ የእግዚአብሔር ቃል እንደዚህ ይላል። አሁን ከመስዋዕቶች ሁሉ ደግሞ በጣም የሚያስገርም ነገሮች ያሉበት አንደኛው የአብርሃም ታሪክ ነው። አብርሃም ታውቃላችሁ የእስራኤል ሁሉ አባት ነው። ኢየሱስ ጌታ ነው። መጽሐፍ ቅዱሳችን ላይ የምናገኘው የብሉይ ኪዳን ታሪክ ሁሉ መነሻ የእስራኤል አባት የነበረው፣ የእምነት አባት ብለን እኛም የምንጠራው አብርሃም ነው። እና እዚህ ክፍል ላይ እግዚአብሔር አብርሃምን ይመጣና እንደዚህ አለው፣ ይመጣና እንደዚህ ይለዋል። እግዚአብሔር አብርሃምን፣ ስሙ አልተለወጠም ነበር፣ እንዲህ አለው፣ አገርህን ወገንህንና የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ደግሞ እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። አምላካችን የበረከት አምላክ ነው። አሜን። ከተገለጠ ለመባረክ ነው የሚገለጠው። ኢየሱስ ጌታ ነው። የበረከትን ተስፋ ለመስጠት እስካሁን ባየነው ክፍል እግዚአብሔር አምላክ ሁሉም ጋር ሲገለጥ በምንድን ነው የሚገለጠው? በበረከት ነው የሚገለጠው። He is a God of blessing። እግዚአብሔር የበረከት አምላክ ነው። ኢየሱስ ጌታ ነው። አሜን። አምላካችን የበረከት አምላክ ነው። ለእሱም ተመልከቱት ምን እንደሚለው፣ ለሌሎች በረከት ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። በምድር የሚኖሩ ሕዝቦች በአንተ አማካኝነት ይባረካሉ። ስለዚህ አብርሃም እግዚአብሔር እንዳዘዘው፣ እስቲ እንዳዘዘው በሉ። ምን እንዳለው? እንዳዘዘው ወጣ፣ ሎጥም አብሮት ሄደ። ይህን ሰውዬ ያዙልኝ። ሎጥ የሚባለውን ሰውዬ ያዙልኝ። I will show you። ኢየሱስ ጌታ ነው። ሎጥም አብሮት ሄደ። አብራም ከካራን ሲወጣ ዕድሜው 75 ዓመት ነበር። አብርሃምም ሚስቱን ሶራንና የወንድሙን ልጅ ሎጥን አስከትሎ በካራን ሳሉ ያፈሩትን ሀብትና የነበራቸውን አገልጋዮች ይዘው በመጓዝ ከነአን ምድር ገቡ። ሄደ፣ ወጣ። ከሄደ በኋላ እንደዚህ ሆነ። አብርሃም ትልቁ የሞሬ ዛፍ እስከሚገኝበት እስከ ሴኬም ድረስ በምድሪቱ ዘልቆ ሄደ። በዚያም ጊዜ ከነዓናውያን በዚሁ ምድር ይኖሩ ነበር። እግዚአብሔርም ለአብርሃም ተገልጦ ይቺን ምድር ለዘርህ እሰጥሃለሁ አለው። እርሱም ለተገለጠለት አምላክ በዚያ ስፍራ መሰዊያ ሰራ። እስቲ ጮክ በሉና መሰዊያ በሉ። አሁንም ድገሙና መሰዊያ በሉ። መስዋዕት ማቅረቢያ ማለት ነው። መሰዊያ ሰራ። ለማ መሰዊያ ሰራ? ለተገለጠለት አምላክ። ምን ማለት ነው? አምላክህ የሚገለጥበት አንደኛው ደጅ መሰዊያህ ነው። ኢየሱስ ጌታ ነው። ስለተገለጠለት መጀመሪያ በመታዘዝ ነው ነገሩን የገለጠው። ቀጥሎስ የተናገረውንና የተገለጠለትን አምላክ ሊያመልከው ስለፈለገ፣ መስዋዕት ሊሰዋለት ስለፈለገ መሰዊያ የመጀመሪያ ያደረገው መሰዊያን ሰራ። ኢየሱስ ጌታ ነው። አሁን አስደናቂ ነገር ማሳያችሁ እዚህ ላይ ነው። ቁጥር 8 እንደዚህ ይላል። ከዚያም ይላል ተነስቶ ከቤቴል በስተ ምስራቅ ወዳሉት ተራሮች ሄደ። ቃሏን ያዟት። ከየት ነው የተነሳው? ከየት ነው የተነሳው? ከዚያም ተነስቶ ከቤቴል በስተ ምስራቅ ወዳሉት ተራሮች ሄደ። ቤቴልን በምዕራብ ጋይን በምስራቅ አድርጎ ድንኳን ተከለ። በዚያም ለእግዚአብሔር መሰዊያ ሰራ። የዚህ ሰውዬ ስራ ምንድነው? መሰዊያ መስራት ነው የመጀመሪያው። መሰዊያ ሰራ። የእግዚአብሔርን ስም ጠርቶ ጸለየ። እችኛዋን Amplified ላይ ጸለየ፣ ምስጋናን አቀረበ፣ አመለከ ይላል። He worship God። ኢየሱስ ጌታ ነው። የሴት ዘሮች መሰዊያ ሰርተው ለእግዚአብሔር ምንድን ነው የእግዚአብሔርን ስም መጥራት እንደጀመሩት አብርሃም እዚህ ክፍል ላይ ለእግዚአብሔር መሰዊያ ሰርቶ የእግዚአብሔርን ያህዌ ስም ጠርቶ ጸለየ ይላል። He prayed፣ አመለከ እግዚአብሔርን። ኢየሱስ ጌታ ነው። አሜን። በጣም የሚገርማችሁ እግዚአብሔር የተገለጠለት ቦታ ስለነበር ያንን ቦታ እግዚአብሔር ክፍሉን ሲናገር ቤቴል ብሎ ነው እያስቀመጠ ያለው። ቤቴል የምትለዋ ቃል slide ኡ ላይ አድርጎልኝ። ቤቴል የሚለው ቃል ቤት ኤል፣ እኛ ሴሜቲክ ቋንቋ ስለሆነ ያለን ስፍራው ቤቴል ተብሎ ተጠራ። ለዛ ነው ቤቴል ለምን አለው? ቤቴል ማለት የእግዚአብሔር ቤት ማለት ነው። This is the house of God። እግዚአብሔር በዚህ ስፍራ ይኖራል ብሎ መሰዊያ በሰራበት በዛ ስፍራ ኢየሱስ ጌታ ነው። እግዚአብሔር ቤቱ እዚህ ነው አለ። House of God፣ እግዚአብሔር የሚገኘው እዚህ ነው። አሁን location አይደለም እግዚአብሔር በነገራችን ላይ የሚገኘው። ሊናገር የፈለገው በሚሰዋበት በዚያ ይገኛል እግዚአብሔር። አሜን። በሚሰዋበት በዚያ ይገኛል እግዚአብሔር። በምንታዘዝበት በዚያ ይገኛል እግዚአብሔር። ሃሌሉያ። ሰምተነው በታዘዝንበት በዚያ ይገኛል እግዚአብሔር። ስሙኛ እንዴ፣ አብርሃም መጀመሪያ በአባቱ ቤት እያለ ነው የተገለጠለት። መሰዊያን የሰራው ግን በአባቱ ቤት ሆኖ አይደለም፣ ወደ ነገረው ምድር ሄዶ ነው። ለምን? እግዚአብሔር ከታዘዝከው በኋላ ባለበት ስፍራ እንጂ በዛ በተናገረ ቦታ አይደለም የሚገኘው። ይገባችኋል እያልኩኝ ያለሁት? እግዚአብሔር የሚገኘው መጀመሪያ በተናገረ ቦታ አይደለም። ለምን? ላትታዘዝም ትችላለህ። ደግመህ እዛ ስትፈልገው አታገኘውም። እግዚአብሔርን ያዘዘህ ቦታ ሳይሆን ታዘህ የደረስክበት ቦታ ታገኘዋለህ። አሜን። በዚያ ለተገለጠልህ አምላክ መስዋዕት ማቅረብ ትችላለህ። ለታዘዝከው አምላክ መስዋዕት ማቅረብ ትችላለህ። ኢየሱስ ጌታ ነው። ቤቴል ማለት የእግዚአብሔር ቤት ተብሎ ተጠራ። ምን ማለት ነው? እግዚአብሔር እዛ ነው። ለዚህ ነው he call የእግዚአብሔርን ስም እየጠራ ጸለየ ይላል። አሜን። የእግዚአብሔርን ስም እየጠራ ጸለየ፣ አመሰገነ፣ worship አረገ። ኢየሱስ ጌታ ነው።
በአዲስ ኪዳን አምላካችን እዚህም እዛም እዚህም አይገኝም። ሚስጥር ነው አይደል? እየተማማርን ያለ ነው። ጥላ የሆነ ሚስጥር ነው እንጂ እግዚአብሔር የሆነ ቦታ አይገኝም። ግን ሚስጥር እያየን ነው። አሜን። እነዚህ ነገሮች የሚወክሉት ነገር አለ እና አብርሃም እዚህ ክፍል ላይ እግዚአብሔር ከተገለጠለት በኋላ ቦታውን መጽሐፍ ቅዱስ ቀጥታ ሲጽፈው ከቤቴል ነው የሚለው። ከእግዚአብሔር መኖሪያ፣ ከእግዚአብሔር ቤት። በጣም የሚገርማችሁ አብርሃም ከዚህ በኋላ የምታገኙት ሎጥ አብሮት አለ። ኢየሱስ ጌታ ነው። ቀጥሎ የምታገኙት የእግዚአብሔር ቃል ላይ አብርሃም ከዚያ ተነስቶ ወደ ኔጌብ ሄደ ይላል። ከዚያ ተነስቶ ወደ ኔጌብ ሄደ። ከዛ ረሃብ ሆነ፣ ወደ ግብፅ ወረደ። በዛ የነበረው የግብፅ ንጉሥ ሚስቱን ወደዳት። ስለዚህ ሶራን እህቴ ነሽ አይደል፣ ሲጠይቁሽ እህቱ ነኝ በይ ብሎ ሲወስዱበት እግዚአብሔር እዛ ምድር ላይ የነበሩትን ሰዎች ሁሉ ማዕፀን ዘጋ፣ ተቆጣ፣ በፍርድ ተነሳ። በጣም በሚገርማችሁ ሁኔታ እዚህ ጋር አብርሃምን እግዚአብሔር ያበለጸገው እንዴት እንደነበር ታውቃላችሁ? በሚስቱ ፈንታ፣ ስሙኝ አንዴ፣ እኔ በጣም የእግዚአብሔር ስራ በነገራችን ላይ በጣም ነው የሚያስገርመ። አንዳንዴ ኃጥእ ለጻድቅ ያከማቻል የሚለው ቃል እዚህ ጋር ነው የሚበራልህ። እንዴት እንደሆነ ላስረዳችሁ። አብርሃም ከነሚስቱ ሲመጣ ፈራቸውና አይ እህቴ ነሽ፣ እህቱ ነኝ በይ ተባብለው ሄዱ። ሲደርሱ ውብ ስለነበረች ንጉሱ ወደዳትና የግብፅ ንጉስ ለሱ ይላል ብዙ ስጦታዎችን ሰጥቶ ይላል ሚስትየውን ወሰደ። ከዛስ እግዚአብሔር ተቆጣና የሁሉንም ማዕፀን ዘጋ። ከተቆጣና ይሄንን ካደረገ በኋላ እንዴት አትነግረንም ብሎ ተመልሶ መጣ። ይሄን ሁሉ ነገር እንዲሆንብን ለምን ምክንያት ትሆናለህ? እንዲህ አይነት ነገር እኛ ላይ እንዴት ታመጣለህ? ይለውና መጽሐፍ ቅዱስ ሲናገር እንደዚህ ከነ ንብረቱ ሸኙት ይላል። What divine strategy! እግዚአብሔር ይጥራህ እኮ፣ አስባችሁታል? አብርሃም እንግዲህ ስጦታውን የሰጠው እኮ የሆነ ሰፈር ውስጥ የነበረ ባለጠጋ ሰው አይደለም፣ ንጉሱ ነው። ቀጥሎ የምታገኙት chapter, the very first chapter ምን እንደሚል ታውቃላችሁ? ይኸው ከዚያም ፈርዖን ስለ አብርሃም ለባለሟሎቹ ትእዛዝ ሰጠ። እነሱም አብርሃምን ከሚስቱና ከምኑ ጋር ከንብረቱ ሁሉ ጋር አሰናበቱት ይላል። በአንድ ጊዜ እግዚአብሔር ምን አደረገው? ተርቦ ነበር የመጣው፣ ባለጠጋ አድርጎ ሸኘው። የሚቀጥለው chapter ላይ እንደዚህ ይላል። አብርሃም ሚስቱንና ንብረቱን ሁሉ ይዞ ከግብፅ ወደ ኔጌብ ሄደ። ሎጥም አብሮት ነበረ። አብርሃም በከብት በብርና በወርቅ እጅግ በልጽጎ ነበር። ከየት አመጣው? ይኸውልህ የእግዚአብሔር በረከት ላይ ላይ ሲኖር ልክ እንደዚህ ነው የሚያደርግ። አረ አሜን። ኢየሱስ ጌታ ነው። እግዚአብሔር እንደዚህ አድርጎ ባርኮት ወጣ። ማን ለምን ይለዋል እግዚአብሔርን? አሁን እዚህ ውስጥ ምንም አብርሃም ፈርቶ ነው ያደረገው። እግዚአብሔር ግን ነገሩን በመልካም ቀይሮለት በሚያስገርም በረከት ጭራሽ አወጣው። እዚህ ክፍል ላይ ማን ነበረ ይላል? ሎጥ አብሮት ነበረ። በቃ በዚህ ሰውዬ በሁለቱ ታሪክ ነው የምጨርሰው ትምህርቴን፣ እንድትይዙ ስለምፈልግ ነው። ኢየሱስ ጌታ ነው። አሁን ቀጥሎ እንደዚህ ይላል። አብርሃም በከብት በብርና በወርቅ እጅግ በልጽጎ ነበር። አብርሃም ከኔጌብ ተነስቶ እስከ ቤቴል ተጓዘ። You see it? ኔጌብ የምትለዋ south ወይም ምዕራብ ማለት ነው። መጽሐፍ ቅዱሳችሁን ስታጠኑ የምታገኙት አንዱ ይሄንን ነው። ከኔጌብ ተነስቶ፣ ኔጌብ ነበረ፣ እስከ ቤቴል ተጓዘ። ቀድሞ በቤቴልና በጋይ መካከል ድንኳን ከተከለበት ለመጀመሪያ ጊዜ መሰዊያ ካቆመበት ስፍራ ደረሰ። በዚያም የእግዚአብሔርን ስም ጠራ። ይሄ ሰው በቃ ከአምልኮ ጋር የተገናኘ ሰው ነው። እዛ ቦታ ላይ ሄዶ የእግዚአብሔርን ስም ጠራ። መጀመሪያ ሄዶ መስዋዕት ያቀረበበት ቦታ ላይ፣ መጀመሪያ የተገናኙበት ቦታ ላይ። ኢየሱስ ጌታ ነው። አሜን። ከዚህ በኋላ የምታገኙት ታሪክ አብርሃምና ሎጥ የነበራቸው ሀብት እየበዛ ሄዶ በሎሌዎቻቸው መካከል ግጭት ተፈጠረ።
የዚህን ጊዜ አብርሃም ሎጥን እኔና አንተ ወንድማማች ነን፣ መጣላት የለብንም። አንተ የወደድከውን ነገር ምረጥ። አንተ ወደዚህ ከመረጥክ እኔ ወደ ሌላኛው መርጣለሁ። ግን በእኔና በአንተ መካከል ጥል አይሁን። ስለዚህ በቃ አብረን መኖር ካልቻለን እንለያይ ሲለው መጽሐፍ ቅዱስ ሲናገር ሎጥም ዓይኖቹን አነሳ ይላል። ኢየሱስ ጌታ። ሎጥ ዓይኑን አቅንቶ ሲመለከት የዮርዳኖስ ረባዳ ሜዳ እንደ እግዚአብሔር ገነት። ሃሌሉያ! እንደማ እንደ እግዚአብሔር ገነት በዞዓር አቅጣጫ እንዳለው እንደ ግብፅ ምድር ውሃማ ቦታ ሆኖ አገኘው። እንዲህም የነበረው እግዚአብሔር የሰዶምንና የጎሞራን ከተሞች ከማጥፋቱ በፊት ነበር። ምን ማለት እንደሆነ ገብቷችኋል? አንዳንድ ነገር ገነት የሚመስልህ ከፍርድ ቀን በፊት ነው። የብዙ ሰዎች ህይወት የሚታለሉት እዚች point ላይ ነው። አንዳንድ ነገር ገነት፣ የእግዚአብሔር ገነት የሚመስልህ ከፍርድ ቀን በፊት ነው። አሁን የእነዚህን ሁለት ሰዎች ፍጻሜ አሳያችኋለሁ። በቃ አብርሃም የት ደረሰ፣ ሎጥ የት ደረሰ የሚሉትን። ሁለተኛ፣ ሎጥ መስዋዕት ይሰዋ ነበር የሚል ቃል አታገኙ። እየሰማችሁኝ ነው? ሎጥ መስዋዕት ይሰዋ ነበር የሚል ቃል አታገኙ። ሁለተኛ፣ የሎጥ ነገሮች የበዙት ሎጥ ከአብርሃም ጋር ስለነበረ ነው። ለምን? እግዚአብሔር ሎጥን አልጠራውም። የጠራው አብርሃምን ነው። አብርሃም ነው ሎጥን ጠርቶት አብረው የወጡት። መጽሐፍም ለዚህ ነው አብሮት ነበረ ነው የሚለን። እዚህ ክፍል ላይ ግን ተጣልተው ከተለያዩ በኋላ በደንብ ስሙኝ። ይሄ ሰው እንደ እግዚአብሔር ገነት የነበረችውን የሰዶምንና የጎሞራን ምድር በዓይኖቹ ተመለከተና እኔ ያንን ምድር እመርጣለሁ ብሎ፣ የአንዳንድ ሰው ህይወት እንደዚህ ነው ታውቃላችሁ። የአንዳንድ ሰው ህይወት በእንደዚህ ነው የሚመታው። ቅዱሳን፣ ህይወታችን በአይን ሲታይ እንደ እግዚአብሔር ገነት በሚሆነው ስፍራ ላይ ሳይሆን ህይወታችን ከመሰዊያችን ነው የሚፈሰው። አሜን። ህይወታችን ምንጩ ከመሰዊያችን ነው። የአብርሃም ህይወት ከመሰዊያው ነው። ይቀዳ የነበረው ከመሰዊያው ውስጥ ነው። በጣም በሚያሳዝናችሁ ሁኔታ እዚህ ክፍል ላይ ሎጥ ተለይቶ ወደዛ ምድር ይሄዳል። ይሄው ሎጥ የዮርዳኖስን ረባዳ ሜዳ በሙሉ መርጦ ወደ ምስራቅ አመራ። ሁለቱ ሰዎች በዚሁ ተለያዩ። አብርሃም መኖሪያውን በከነዓን ምድር አደረገ። ሎጥ ግን በረባዳው ሜዳ ውስጥ ባሉት ከተሞች መካከል በሰዶም አቅራቢያ ድንኳን ተከለ። የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጥአን ነበሩ። ምን አይነት choice እንደመረጠ አያችሁት ሎጥ? ሎጥ ከተለየው በኋላ እግዚአብሔር አብርሃምን እንዲህ አለው፣ ካለህበት ስፍራ ቀና ብለህ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ ተመልከት። የት ነው ያሉት? በእግዚአብሔር መሰዊያ ጋር ነበር የነበሩት። የት ነው ያሉት? አብርሃም ተመልሶ መጥቶ መጀመሪያ እግዚአብሔር ተገልጦ በተናገረው ቦታ ላይ ነው ያለው። በዛው ስፍራ ላይ እንደገና ሁለተኛ ጊዜ እግዚአብሔር ተገለጠ። አሜን አሜን። ኢየሱስ ጌታ ነው። እግዚአብሔር ለሎጥ ተገለጠ አይልም። እግዚአብሔር ለአብርሃም ተገለጠለት። የት ተገለጠለት? መጀመሪያ የተገለጠለት ቦታ። መጀመሪያ የተገለጠለት የት ነው? መስዋዕት ያቀረበበት ቤቴል በተባለው የእግዚአብሔር ቤት በሚባለው ቦታ። እግዚአብሔር አድራሻ አለው። ኧረ አሜን። ከዛ ካለበት ስፍራ ቀና ብለህ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ ተመልከት። ዓይንህ የሚያየውን ምድር ሁሉ ላንተና ለዘርህ ለዘላለም እሰጣለሁ። ዘርህን እንደ ምድር ትቢያ አበዛዋለሁ። ማንም የምድርን ትቢያ ሊቆጥር እንደማይችል ሁሉ ያንተም ዘር የማይቆጠር ይሆናል። እንግዲህ ምድሪቱን ስለምሰጥህ ተነሳ፣ በርዝመቷም በስፋቷም ተመላለስባት። ኢየሱስ ጌታ ነው። ይሄን ካለው በኋላ አብርሃምም ድንኳኑን ነቀለ፣ ሄዶም ኬብሮን በሚገኙት ትልልቅ የመምሬ ዛፎች አጠገብ ተቀመጠ። በዚያም ይሄ ሰውዬ ከደረሰ ምን ይሰዋል? መሰዊያን ይተክላል። ይኸው በዚያም ለእግዚአብሔር መሰዊያ፣ የመጀመሪያ ስራ ሰውየው እግዚአብሔር ነው። Slide ኡ ላይ አድርጉልኝ። ሄብሮን ወይም ኬብሮን፣ በአማርኛ ኬብሮን፣ በእንግሊዝኛ ሄብሮን ማለት የቃሉ ይኸውላችሁ፣ አብርሃም ከቤቴል ቀጥሎ መሰዊያ የሰራው በኬብሮን ነበር። ኬብሮን የሚለው ቃል ትርጉሙ seat of association ማለት ነው። ሊግ ወይም confederacy የሚል ቃል ትርጉሙን ነው ማወራችሁ። ምን ማለት ነው ታውቃላችሁ? ጓደኝነት ማለት ነው። አሜን። ህብረት፣ የግንኙነት መቀመጫ፣ seat of association፣ ኪዳን የሚደረግበት፣ የተስማሙበት፣ ህብረት ያደረጉበት እና በአሁን ዘመን ቋንቋ፣ next page ላይ ላሳያችሁ። በአሁን ዘመን ቋንቋ the friend of the merciful ማለት ነው። የመሐሪው ወዳጅ ተብሎ የተጠራው አብርሃም እዚህ ጋር ተወዳጁ። እግዚአብሔርና አብርሃም ተጨባበጡ። ወዳጅ ሆነን ምን ማለት መሰለ? ሎጥ ነበረ ወዳጄ። እሱ የገዛ መንገዱን መርጦ ምን ብሏል? ሄዷል። አሁን ወዳጄ አንተ ነህ። አሜን። ኢየሱስ ጌታ ነው። የእግዚአብሔር ወዳጅ ተብሎ አብርሃም የተጠራው እዚህ ክፍል ላይ ነው። አሁን አንድ ነገር ላሳያችሁ። ኢየሱስ ጌታ። ያዕቆብ ምዕራፍ 2 ላይ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት የሚለው የመጽሐፍ ቃል ተፈጸመ፣ እሱም የእግዚአብሔር ወዳጅ ተባለ። ሃሌሉያ፣ ሃሌሉያ። አብርሃምና ሎጥ ከተለያዩ በኋላ እግዚአብሔር ለአብርሃም በበረከት ተገለጠለት፣ ሎጥ ለመረጠው ምድር ግን በፍርድ ተገለጠበት። ኢየሱስ ጌታ ነው። አሜን። ሎጥ ለመረጠው ምድር በፍርድ ሲገለጥ፣ ለአብርሃም ግን እግዚአብሔር በበረከት ተገለጠለት። የአብርሃምና የሎጥ ፍጻሜ ፈጽሞ ተቃራኒ ነበር። መጽሐፍ ቅዱሳችን በሚገርማችሁ ሁኔታ ሎጥ ኃጢአተኛ ነበር አይልም። ሎጥ ጻድቅ ሰው ነበር ነው የሚለው። ኢየሱስ ሉቃስ ላይ ለምሳሌነት ተጠቅሞታል። ጴጥሮስ ደግሞ ሁለተኛ ጴጥሮስ ምዕራፍ 2 ላይ ለምሳሌነት ተጠቅሞታል። ምን ብሎ? ጻድቅ ነፍሱን በአመፀኞችና በኃጢአተኞች መካከል እያስጨነቀ ለጠበቀው ለሎጥ እግዚአብሔር ተገልጦ እንዳዳነው ይላል ጴጥሮስ። It means ሎጥ የጻድቅነት ችግር አይደለም የነበረው። የአመፀኝነት፣ ይሄ የኃጢአተኝነት ችግር አይደለም የነበረው። ኢየሱስ ጌታ። ኧረ አሜን። አሁን ሁለቱን ብቻ አስቀምጬ ልጨርስ። ሎጥ ፍጻሜው ምን ሆነ? ጻድቅ ሰው ነው፣ ግን የሚታዘዝና የሚሰዋ ሰው ግን አልነበረም። You can check። ሎጥ ጻድቅ ሰው ነበር ማለት ምን ማለት ነው? የእግዚአብሔርን መንገድ ይፈልጋል፣ ግን የሚታዘዝና መስዋዕት የሚሰዋ ሰው ግን አልነበረም። የመጀመሪያ በሎጥ ላይ ልክ ከአብርሃም እንደተለየ ምዕራፍ 14 ላይ፣ አሁን ካነበብነው ክፍል ምዕራፍ 14 ላይ ስትገቡ የመጀመሪያ የተከሰተው ክስተት ሎጥንና ንብረቱን በሙሉ ሰዎች፣ ነገስታት መጥተው ዘርፈዋቸው ሄዱ ይላል። ወይ አልገባችሁማ? ልድገመው አሁን ያልኩትን ቃል። ሰውየው ሎሌዎቹና ሀብቱ በዝቶ ነው አይተጣላው የወጣው። ለምንድን ነው? አብረን መኖር አንችልም ሀብታችን በዝቷል ብሎ ነው አይደል? The very next chapter ጥርግርግ አድርገው፣ በነገራችን ላይ ንብረቱን አይደለም ሰውየውንም ወስደውታል። ጥርግርግ አድርገው ዘርፈውት እንዳለ ይዘዋቸው ሄደዋል። ማን እንዳስመለሰለት ታውቃላችሁ?
አብርሃም። ይኸውልህ፣ ከለላ ያለው ሰው የተባረከ ሰው ብቻ ነው። ገዢ ሰው የተባረከ ሰው ብቻ ነው። አብርሃም ይላል 318 በቤቱ የነበሩ ጎበዞችን ጎልማሶችን ይዞ ሶስት ነው አራት ነገስታቶችን ገጥሞ የነበረውን ምርኮ ይዞ ሎጥን ነፃ አውጥቶ ወደ እሱ አመጣው አይልም፣ ወደ ድሮ ኑሮ መለሰው። የመጀመሪያው ሎጥ ላይ የደረሰው ይሄ። በጣም በሚያሳዝናችሁ ሁኔታ የፍርድ ቀን ደግሞ ደርሶ፣ ዘፍጥረት ምዕራፍ 19 ላይ ስትደርሱ የፍርድ ጊዜ ደግሞ ደርሶ እንዳለ የነበረው ከተማ በእሳት ተገለበጠ። በእሳት መገልበጥ ብቻ እንዳይመስላችሁ። የዚያን ጊዜም የሎጥን ነፍስ ያተረፈው አብርሃም ነው። ምልጃ ማልዶ ያተረፈው አብርሃም ነው። አብርሃም ባይለምንለት ኖሮ ሎጥና ልጆቹም አይተርፉም ነበር። እኔ እናንተን ልጠይቃችሁ፣ ይሄን ጥያቄ ነዋ መልስ ሰው መስጠት ያለበት። ሎጥ ጻድቅ ከነበረ ይሄ ሁሉ ነገር ለምን ደረሰበት? መደምደሚያውን ልንገራችሁ። የሎጥን መደምደሚያ መጽሐፍ ቅዱስ ምን ብሎ እንደሚያስቀምጥ ተመልከቱት። እንደዚህ አድርጎ እግዚአብሔር በረባዳው ስፍራ የነበሩትን ከተሞች ሲያጠፋ አብርሃምን አሰበው ይላል። ሎጥን ስለለመነ አብርሃምን አስቦ ነው ሎጥን ነፃ ያወጣው። አንድ። ሁለተኛ፣ ስለዚህም የሎጥ መኖሪያ የነበሩትን ከተሞች ካጠፋው መዓት ሎጥን አወጣው። ለብቻ ለይቶ ሎጥን አወጣው። ካወጣው በኋላ ስሙት ምን እንደሚል፣ ሎጥ በዞዓር መኖርን ስለፈራ ከዚያ ተነስቶ ከሁለቱ ሴት ልጆቹ ጋር በአቅራቢያው ወደሚገኘው ተራሮች ሄደ። መኖሪያውንም ከሁለት ሴት ልጆቹ ጋር በዋሻ ውስጥ አደረገ። ሎጥ ያጣውን ላሳያችሁ። ሙሉ ለሙሉ ከተማውን አንድ ነገር እንዳትይዙ ተብለው ነው የወጡት። በነገራችን አንድ ነገር እንዳትይዙ ተብለው ነው የወጡት። He loses everything፣ የነበረውን ሁሉ ነው ያጣው። አንድ። ሁለተኛ ሚስቱን አጥቷል። አይሰሙም። አልገባችሁ? በቃ ሚስትየው እሱን ነው የምትመስለው። አሁን እኔ እንደው እና አትዙሩ የሚለው ቃል አሁን ከባድ ነው። እኔ የሚመስለኝ አሳስቷታል ማለት ነው የነበረው ንብረት። መቼም የቀረ ሌላ ነገር ስለሌለ ህዝቡ አይመስለኝም ያሳሳቸው። መጽሐፍ ቅዱስ ሲናገር ያው የጨው አምድ ሆና እንደቀረችና እንደጠፋ፣ he loses his wife። ሶስተኛ፣ በጣም በሚያሳዝናችሁ ሁኔታ ዘሮቹን የሚያስቀጥል ስላልነበረ አባታቸውን መጠጥ፣ የሚያሰክር መጠጥ አጠጥተው ታናሽና ታላቅ ልጆቹ ናቸው ከሱ ጋር ተኝተው ልጅ ጸንሰው ልጆቹን ያስቀጠሉለት። ይሄ curse ነው። መጽሐፍ ግን ይሄንን ሰው ሲናገር ምን ብሎ አለው? ጻድቅ ነፍሱን ይላል። He was righteous። ምን ማለት እንደሆነ ልንገራችሁ፣ በደንብ ስሙኝ የማወራው። ለዚህ ነው ሎጥ ጻድቅ ነበር፣ መስዋዕት የሚሰዋ አምላኪ ግን አልነበረም። ለዚህ ነው ቤተ ክርስቲያን ውስጥ ያሉ ሰዎች፣ በጌታ በኢየሱስ ክርስቶስ የሚያምኑ ሰዎች ጻድቅ ናቸው፣ አምላኪ ግን ላይሆኑ ይችላሉ። ስለዚህ በጽድቃቸው ምክንያት ላሳያችሁ። Next። በጽድቃቸው ምክንያት ጻድቃን ይድናሉ። ምንም ጥያቄ የለው። ጻድቃን ይድናሉ። ልድገማውን ያልኩትን ቃል በዚህ ነው መደምደሚያ። ጻድቃን ይድናሉ። በጌታ በኢየሱስ ክርስቶስ በማመን ምንም ጥያቄ የለውም፣ ታመልጣለህ። የዘላለምን ሕይወት ትወርሳለህ። የእግዚአብሔር ልጅ ትሆናለህ። አዲስ ፍጥረት ትሆናለህ። ታመልጣለህ። መስዋዕት የሚያቀርቡ አምላኪዎች ግን ይባረካሉ። ለዚህ ነው በጣም ብዙ ሰው ለመዳን ከሆነ እየኖርክ ያለው ትድናለህ። በዚህ ምድር ላይ ግን ለመብዛትና ለመግዛት ከፈለግክ ግን you have to worship God። ለዚህ ነው ይኸውላችሁ በክርስቶስ ኢየሱስ አምኖ መዳንና ክርስቶስ ኢየሱስን ማምለክ ይለያያል።
ለዚህ ነው አምኖ የዳነ ሁሉ አምላኪ አይደለም። አምኖ የዳነ ሁሉ አምላኪ አይደለም። ለዚህ ነው የአንዳንድ ሰዎች ጓዳ በአማኝነታቸው ድነዋል፣ ግን ህይወታቸው በረከት የለውም። ለምን? They don't worship God። በምንም ጉዳይ እግዚአብሔርን አይታዘዙም። በምንም ጉዳይ ለእግዚአብሔር መስዋዕት አያቀርቡም። በምንም ጉዳይ የሉበትም። እንደዚህ አይነት ሰዎች ለዚህ ነው በህይወት suffer የሚያደርጉት። ለዚህ ነው አንተም ትገረማለህ። ጌታን ያውቅ የለ እንዴ? ምን ሆኖ ነው እንደዚህ ነገር ውስጥ የገባው እንዴ? ጌታንማ ያውቃል፣ ነፍሱንማ አድኗል። ግን በእግዚአብሔር መንግስት ውስጥ ምንም መስዋዕት እያቀረበ አይደለም። ይሄ ነው ትልቁ ልዩነት። የአብርሃም ፍጻሜን ስሙት። ዘፍጥረት ምዕራፍ 25 ከቁጥር 1 እስከ 11 ያለውን ስሙት። አብርሃም ሚስቱ ሳራ፣ ይስሐቅ ተወለደለት። ከዛ በኋላ ሚስቱ አረፈች፣ ሞተች። ከዛ አብርሃም ኬጡራ የተባለች ሌላ ሚስት አገባ። እሷም ስድስት ልጆችን ወለደችለት። እዚህ ጋር ስማቸው የተዘረዘሩትን። ኢየሱስ ጌታ ነው። አሜን። ከዛ 4 ላይ የሚዲያም ልጆች ጌፌር፣ ኔፌር፣ ሄኖ እያለ የኬጡራ ልጆች ናቸው። እነዚህ ሁሉ የኬጡራ ልጆች ናቸው። የአብርሃምን አጨራረስ ይዩት። የሎጥ አጨራረስ ዋሻ ውስጥ ነው። በነገራችን ላይ ዘር ጠፍቶት ከራሱ ልጆች ወልዶ ሀብቱ ጠፍቶ የነበረውን ሁሉ አጥቶ የቀረው ነገር የለም። መጽሐፍ ቅዱስ ግን እንዳመፀኛ አይደለም የጻፈው። ኢየሱስ እንኳን እንደ ሎጥ ዘመን ብሎ ኢየሱስ ተጠቅሞታል ለምሳሌ፣ ጴጥሮስም ተጠቅሞታል ለምሳሌ። ጻድቅ ነፍሱን እያስጨነቀ የሚለው እሱን ነው። እዚህ ክፍል ላይ የአብርሃምን አጨራረስ ይዩት። አብርሃም ያለውን ሀብት ሁሉ ለይስሐቅ አወረሰው። ለቁባቶቹ ልጆች ግን በሕይወት እያለ ስጦታ አደረገላቸው። ከልጁ ከይስሐቅ ርቀው እንዲኖሩ ወደ ምስራቅ ምድር ሰደዳቸው። አብርሃም በጠቅላላው 175 ዓመት ኖረ። ከዚያም አረፈ፣ እድሜ ጠግቦ። ወይ መጽሐፍ ቅዱስ እኮ እንዴት ደስ እንደሚ አሟሟትን ራሱ ደስ አይል? ጠግቦ ምን ማለት በቃ ጨርሽ በቃ ልምጣ ብሎ ነው የሄደው ሰውየው። ጠግቦ ጠግቦ ከዛስ በመልካም ሽምግልና እድሜ ጠግቦ በመልካም ሽምግልና የነበረውን አውርሶ look ላሳያችሁ፣ ይው ወደ ወገኖቹ ተሰበሰበ። ልጁ ይስሐቅና እስማኤል በመምሬ አጠገብ በምትገኘው በኬጢያዊው በሰዓር ልጅ በኤፍሮን እርሻ በመክፈላ ዋሻ ቀበሩት። ይህም የእርሻ ቦታ አብርሃም ከኬጢያውያን የገዛው ነበር። ከሚስቱ ከሳራ አጠገብ በዚያ ተቀበረ። አብርሃም ከሞተ በኋላ እግዚአብሔር ይስሐቅን ባረከው። በዚያን ጊዜ ይስሐቅ ረዘም ያለ ስም አቅራቢያ ይኖር ነበር። ቅዱሳን እስቲ ቆም ብላችሁ እዩት። የእነዚህ የሁለት ሰዎች ፍጻሜ የጽድቅ ፍጻሜ ነው ልዩነታቸው አይደለም። የአምልኮ ፍጻሜ ነው ልዩነታቸው። የመስዋዕት ፍጻሜ ነው ልዩነታቸው። የሚሰዋ ሰውና የማይሰዋ ሰው ፍጻሜ ነው ያላቸው። ኢየሱስ ጌታ ነው። እጅግ ባለጠጋ ሆኖ ይስሐቅ ተወልዶለት ሌላ ሚስት አግብቶ ስድስት ልጆች ወልዶ ሀብቱን ለልጆቹ አውርሶ እድሜ ጠግቦ በመልካም ሽምግልና የሞተ ሰው ነው አብርሃም። አየ፣ እግዚአብሔርን የሚያውቁ ሰዎች ይድናሉ። እግዚአብሔርን የሚያመልኩ ሰዎች ግን ይገዛሉ። ኢየሱስን ስላወቅክ ትድናለህ። ኢየሱስን ካላመለከው ግን በዚች ምድር ላይ እንደ ባሪያ ትኖራለህ። ጌታን እናመስግን።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አሁን አብረውን ይጸልዩ። እግዚአብሔር አባት ሆይ፣ ስለምትወደኝ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት ወደ ምድር እንደላከው እንደ ሞተልኝ፣ ሞትን ድል አድርጎ እንደተነሳ፣ በአንተ ቀኝ እንደተቀመጠም በልቤ አምናለሁ። ኢየሱስ ጌታ እንደሆነ በአፌ እመሰክራለሁ። ኢየሱስን የሕይወቴ ጌታ አድርጌ ተቀብያለሁ። አባቴ ሆይ፣ ይህን በመመስከሬ ስላዳንከኝ፣ ከኃጢአቴ ሁሉ በልጅ ደም ስላነጻኸኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግናለሁ። አሁን የእግዚአብሔር ልጅ ነኝ። ዳግም ተወልጃለሁ። አዲስ ፍጥረት ነኝ። በኢየሱስ ክርስቶስ ስም አሜን። ይህን ጸሎት አብረውን ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር መንግሥትና ቤተሰብ ተቀላቅለዋል። በተማሩት ትምህርት እግዚአብሔር ያደረገሎትን ምስክርነት ለማጋራት ወይም ለመንፈሳዊ ሕይወቶ ተጨማሪ እርዳታ ከፈለጉ በሚከተሉት አድራሻዎች ሊያገኙን ይችላሉ።
እኛ ማለት የክርስቶስ ከተማ ነን፣ የክርስቶስ ከተማ ነን፣ የክርስቶስ ከተማ፣ የክርስቶስ ከተማ።